ላስተላልፍላችሁ። ይሄ እናንተ ብትረሱትም እኔም አልረሳም እና ተደጋገመ አስተምሮ ኢትዮጵያ የዓለም ብርሃን የሚባል ታውቃላችሁ አይደል? አታውቁም? አልሰማችሁም? አትሰልቹ። ደጋግም ብንናገርም አትሰልቹ። ስለሱ ጉዳይ መልእክት ለማስተላለፍ ነው። መልእክቱ ምን መሰላችሁ? የዓለም የኢትዮጵያ የዓለም ብርሃን ፈጽሞ አይደለችም። ይሄ ክህደት ሁሉ ነው። የዓለም ብርሃን ማን ነው? እግዚአብሔር ነው። ይሄ ክህደት ሁሉ ጭምር ነው። በደንብ ልብ ብላችሁ የምትሰሙት የኢትዮጵያ ሰው ማን ማንን ይወዳል መሰላችሁ? ድንግል ማርያምን በሉ፣ መስቀልን፣ ቤተ ክርስቲያንን፣ መነኩሴን፣ ገዳምን፣ እሺ ሰንደቅ ዓላማን አይወድም? ይወዳል። አዎ በጣም ጥሩ ነው። ገዳም ስለሚወድ ምን እያሉ እያሳሳቱት ነው ሰዎች? ከበረሃ አባቶች የመጣ መልእክት እያሉ ሰዎች እያጭበረበሩ ነው። መነኩሴ ስለሚወድ ሰው በመነኮሳት ስም እያሳሳቱት ነው። ባይታዊ ስለሚወድ በባይታዊ ስም። ከዚያስ ምን እያደረጉ ነው? ድንግል ማርያምን ስለምንወድ ደግሞ አንዲት እህታችን ታስታውሳላችሁ አይደለ? ድንግል ማርያም ልካለች፣ ሰሞኑ እንዲያውም አስገድፋለች አሉ። ትንሣኤ ሆኗል ብላ በጾሙ ስጋ ሳርዳ እያስበላች ነው። እግዚአብሔር ይቅር ይበላት በእውነቱ። እኔ እነዚህን የዚህን ዘመን ሐሰተኛ ባይታውያንና አጭበርባሪዎች እግዚአብሔርን የምለምነው ሁለት ነገር ነው። አንደኛ እግዚአብሔር በቸርነቱ የሚመለስ ልብ ይስጣቸው ብዬ አሜን በሉ። ሁለተኛ ካልተመለሱ ሰው እያያቸው እንዲሞቱ እፈልጋለሁ። ለምን ተሰወሩ ብለው ደግሞ ልጆቻቸው ኋላ እንዳይበጠብጡን ማለት ነው። እንዲሁም ካልተመለሱ ቢያንስ ሲሞቱ ሰው መሀል ይሙቱ። አሜን አትሉ? የምናውቀው ቦታ ቢሞቱ ጥሩ ነው። ነገ ደግሞ ተሰውረዋል እያሉ ከተሰወሩበት ስገዱ ነው የሚሉን። ደግሞ እንደዚህ ያለ በጣም አስቸጋሪ ዘመን ነው። አሁን ይቺ እህታችን እመቤታችን ተገለጠችልን እያለች ክህነት ከክህነት በላይ፣ ከቤተ ክርስቲያን በላይ፣ ከሕግ በላይ፣ ከሲኖዶስ በላይ፣ ከፕትርክና በላይ፣ ከሕግ ሁሉ በላይ ሆና ትህትና ይቀድማ ለጸጋ ነው የቤተ ክርስቲያን መጽሐፍ። ትህትና በሉ ይቀድማ ለጸጋ በሉ እስኪ። ምን አላችሁኝ? እስቲ ተርጉሙት በሞቴ። ትህትና ምንን ይቀድማል? ድገሙት፣ ድገሙት፣ ድገሙት። ድምፅ ጨምሩበት፣ ጨምሩበት፣ ጨምሩበት። ትህትና ምንን ይቀድማል? ትህትና ምንን ይቀድማል? ትህትና ምንን ይቀድማል? አዎ ትዕቢት በሉ ደግሞ ጥፋትን ይቀድማል በሉ። አሁን ማንም ሰው ራሱን ከፍ ሲያደርግ ካገኛችሁት የሰይጣን ነው የእግዚአብሔር ነው? ንገሩኝ። የሰይጣን ነው።